ክፍል ስድስተኛ A ክፍል ሲሆን በ2014 የክረምት ዘመን ያሳለፍኩት ቤት ሆኜ በማንበብና የአብነት ትምህርት በመማር ሲሆን አሁን 2015 ዓመተ ምህረት ስለደረሰ በጣም ደስ ብሎኛል።
ወደ ግንባር ሄጄ መቆየ ስለቆየው በባለፍ ያው ትምህርት ቤት ላይ አቋርጦ ስለቆየ ያው ችግሬም ስለሆነ ቅጣት 100 ብር ከፍዬ ያው በሚቀጥለው ሰዓት ላላስቀረው ትምህርት ቤት ተከታትሎ እንዲማር ላደርግ ያው ዛሬ አስመዝግቤዋለሁኝ። በመምህራን ችግር የለም። ምናልባት በእኛ ያው አንዳንድ ችግር ያው እንደዚህ ስለሚገጥመን አርሶ አደር በሆናችን አጋጣሚነት ያው የተወሰነ መቼም የስራ ጉዳይ ስለሆነ አንዳንዴ ከኛ ችግር ልናስቀራቸው ስለምንችል እንጂ ያው በወላጅ ነው ትንሽ ችግር ያለ እንጂ በመምህራን በኩል ምንም ችግር እንደሌለ ያው ስልክ ቁጥር ሁላ ሰጠናል። ልጅን በአግባቡ ለማስተካከል የግድ ወላጅን ይመስላል። ያው ባለጌ እንዳይሆን፣ መምህራን እንዳይረብሽ ጥሩ ሆኖ እንዲማር። ከዛ ውጭ ደግሞ ያው መጽሐፍ ምን አጋዥ መጽሐፍ ምናምን የሚያስፈልገውን ነገር ያው ትንሽ የአቅም ማጠር ምናምን ካልኖረ ምንም ቢሆን ደግሞ ልጅ ነውና ምንም አለ ምንም አለ ያው ተቸጋግሮ ልጆቻችን ማስተማር ግዴታ ስላለብን የግድ ነው። ያን ኃላፊነቱ ለራሴም ስለሆነ ያን ማስተካከል ያለብኝ ነገር አስተካክላለሁ የግድ ነው። ትምህርት ቤት ላይ እየተማረ እያለ ግንባር ላይ ሂድ ተብዬ እሄዳለሁ። ሲሄድ ቦታችን መጥፎ ነው፣ ገደል ነው፣ አለቅት ነው፣ ከብቶች የሚቆጣጠር ሰው ጠፋ ከቤት። በዛ ምክንያት እሱ ከሄደ ከብቶች ይሞታሉ፣ ያልቃሉ፣ መሄድ አትችልም ሲሉት በዛ ምክንያት ቤተሰቡም ስለተረበሸ በዚያ ምክንያት አቋርጦ ቆየ 2 ወር። ከዚያ እንደመጣ ሂድ ብዬ ስለው በ2 ወር ቆይቼ ከዚህ ሂጄ ዝም ብለው አጋጣሚ ቢያሳልፉኝ ነገ አስቸጋሪ ነው የሚሆንብኝ አልሄድም አለኝ። ያው ከርዕሰ መምህሩ ጋርም ተነጋገር፣ ስደደው ችግር የለም አለ። አንድ 2 ቀን ነው 3 ቀን ያልሰደድኩትኝ በቃ አልሄድም እኔ ከዚህ በኋላ እንዲያውም እየበሸቀኝ ነው አልሄድም። መስከረም ላይ ቀጣይ በቃ እኔ ካላቋረጥኩኝና ማታስቀረኝ ከሆነ ከዛ ውጭ ነው የምሄድ እንጂ አልሄድም አለ። እምቢ ስላለኝ ተውኩትኝ። አሁን በቀጣይ ለግድ ያው ከራሴ ያለውን ችግር ማስተካከዬ እንዲማር ለማድረግ ነው። ልጅን በአግባቡ ለማስተካከል የግድ ወላጅን ይመስላል። ያው ባለጌ እንዳይሆን፣ መምህራን እንዳይረብሽ ጥሩ ሆኖ እንዲማር። ከዛ ውጭ ደግሞ ያው መጽሐፍ ምን አጋዥ መጽሐፍ ምናምን የሚያስፈልገውን ነገር ያው ትንሽ የአቅም ማጠር ምናምን ካልኖረ ምንም ቢሆን ደግሞ ልጅ ነውና ምንም አለ ምንም አለ ያው ተቸጋግሮ ልጆቻችን ማስተማር ግዴታ ስላለብን የግድ ነው። ያን ኃላፊነቱ ለራሴም ስለሆነ ያን ማስተካከል ያለብኝ ነገር አስተካክላለሁ የግድ ነው።
እሺ፣ ያረጋል ዳኛው እባላለሁ። የአዲስ ዓለም ትምህርት ቤት ርዕሰ መምህር ነኝ። የተማሪ ምዝገባ ስራ ከነሐሴ 23 እስከ ጳጉሜ 4 ቆይታ ያለው ስራ ነው። በዚህ መልኩ ተማሪዎችን ልንመዘግብ 902 አዲስና ነባር ተማሪዎችን እቅድ ተሰጥቷል። አዲስ ወደ 148 የሚደርሱ ቀሪዎቹ ነባር ተማሪዎችን አካተን የምዝገባ ስራ ከትናንትና ከነሐሴ 23 ጀምሮ እየመዘገብን ያለ ነው። ዛሬ ላይ ባለው መረጃ ወደ 37% አካባቢ እንገባለን ብለን እናስባለን። ትናንትና 45% አካባቢ ፈጽመናል። ይህ ተማሪ ምዝገባ ቀድሞ ያስፈለገበት ምክንያት ከክረምት ስራዎችና ከቅድመ ዝግጅት ስራዎች መካከል አንዱ ስለሆነ መረጃዎችን አደራጅተን ያለን የሰው ኃይል የበጀት አጠቃላይ ግብዓት መረጃ ለመሰብሰብና ቅድመ ዝግጅት ስራ ለመስራት የሚያስፈልገው የምዝገባ ስራ ውጤታማ እንዲሆን ከማህበረሰቡ ጋር መግባባት ላይ ተደርሷል። በከፍተኛ ሁኔታ በጥሩምባም ቀስቅሰናል። በቀበሌ ደረጃ ከአመራሮቹ ጋር የግንዛቤ ስራ ሰርተናል። የመማር ማስተማር ስራው በዚህ ዓመት በአዲስ ፍኖተ ካርታ መሰረት የተዘጋጀ ስርዓተ ትምህርት ነው። መጽሐፍት የነበሩት ናቸው ያሉ፣ እስካሁን አልደረሰም። ዞሮ ያለው መረጃ አሁን ላይ የነበሩት መጽሐፍት ወጥተው ተማሪዎች በአጋዥነት እንዲጠቀሙባቸው ለተማሪዎች እንዲሰጡ የሚል መልእክት ነው ያለ። የአዲሱ ፍኖተ ካርታ የትምህርት አይነትም የተለወጠበት አጋጣሚ አለ። የሳብጀክቶች ብዛትም በተመሳሳይ ከ1 እስከ 6 ባለው ትምህርት የክፍል ደረጃ 8 የትምህርት አይነት ነው የሚማሩት። በፊት 4 ነበር፣ ከ1 እስከ 4 እንዲህ ተብሎ 5 ትምህርት አይነት ነበረ። ያው already ብዙ ለውጦች አሉ። ይህንን ለውጥ ያለው በከፍተኛ ደረጃ ለውጥ ያለበት የፍኖተ ካርታ ፕሮግራም እናስፈጽምበት ከመሆኑ ጋር ተያይዞ ከመንግስት ጋር በሚወርዱ አሰራር እንትኖች ቅደም ተከተሎች መሰረት መረጃዎች እየተለዋወጥን መጽሐፍቶችም እንደደረሱ እናደርሳለን። ያሉትን ግን በአጋዥነት እንዲጠቀሙት የነበሩትን በነበሩ ስርዓተ ትምህርት የነበሩትን ባለፈው እሱን ለማድረስ ዝግጁ ነን። አሁን እኛም ይልካሉ ልጆቹ በቅርብ ቀን ቶሎ መጥተው እንዲመዘገቡ ጋር ነባሮች ናቸው። ዞሮ የኛ ተማሪዎች የነበሩ ናቸው። የኛ ተማሪዎች ናቸው። ግን ደግሞ በክረምቱ ወደ ቤተሰብ የሄዱ ናቸው። በሚነግሩን የክፍል ደረጃ እና እነሱ በሚፈልጉት የክፍል ደረጃ እየመዘገብን ያለ ነው። ባለፈ ዓመት የተቀመጠ አቅጣጫ ስለሆነ አንደኛ ክፍል ላይ ብዙም አያስቸግርም።
ከዛ ውጭ ያለውን ክፍል ደረጃ ግን እነሱ በሚፈልጉትና ይሻለናል በሚሉት በሚነግሩን እየመዘገብን ያለ ነው። ያስተላልፈው መልእክት ትምህርት ለማህበረሰባችን ብሎም ለሀገር እድገት ወሳኝና ቁልፍ ሚና የሚጫወት መሆኑን በመገንዘብ ማህበረሰቡ ከዚህ ሰዓት ጀምሮ ያለፈውን በትምህርት ያጣነውን ባለመማራችን ያጣነውን ችግርና የተፈጠረብን ያለን ችግር ለመፍታት ልጆችን ማስመዝገብና ማስተማር መቻል አለበት። ለዚህም ደግሞ ቀድሞ በምዝገባ ስራው መንግስት በሚያወርዳቸው የትምህርት ተልእኮዎች ውስጥ ጉልህ ተሳታፊ ሆኖ።